ዓለም በተለመደ የባሪያና ገዢ አለቃና ምንዝር ቁማሯ እየተጓዘች ነው። አፍሪካን እንደ አባት የውርስ መሬት ድርሻህ ድርሻዬ እየተባባሉ ምዕራባውያን ቆራርሰው በመከፋፈል ራሳቸውን በጥቁር ሕዝቦች ላይ እየሾሙ የፍላጎታቸው ማራመጃ ማድረጉን ተያይዘውታል። የዚህ እብሪት አካል የሆነችው ጣሊያንም እንደለመደችው ታላቂቷን ኢትዮጵያን በመዳፈር በቅኝ አገዛዝ ስርዓቷ ልታንበረክክ የማይደፈረውን ተዳፍራ የማይነካውን ቆስቁሳ ተከድኖ የተቀመጠውን እሳት ገላለጸችው። 1888።
ጣሊያን በእብሪተኝነት አገራችን ሊወራት ሲመጣ አጤ ምኒልክ አገርክን አዋጅ ሲያወጁ አገርክን አረመኔ ሊወርሳት ነውና ወንድ ወልድ የሆንክ ማንኛውም ህብረተሰብ ኢትዮጵያዊ በዘር በጎሳ ሳይባል ተነስ ሀገርክን የምትወረር ተነሳ ተዋጋ ብለው አዋጅ አውጀዋል። ይህን አዋጅ በመስማት እንደተባለው አገር ወዳዱ የኢትዮጵያ ሕዝብ ዘርና ጎሳ ሳይለይ ተነስቶ ዘምቶ በመጣበት እግሯን ከታክቶ ለቀውታል።
እንደ ንብ ቀፎ ሲነኩት የማይወደው በአመድ እንደተከደነ እሳት ሲገላልጡት ፍም ሆኖ የሚለበልበው ኢትዮጵያዊም እንዴት ብትደፍር ነው ያቺ ጣሊያን ድንበር የዘለለች እኛ እያለን በማለት ሆ ብሎ ወጣ። ከአራቱም አቅጣጫ አንድ ሆኖ በመትመም የአንድነትን ኃያልነት ለዓለም ሕዝብ አስመሰከረ። የሮምን ፌሽታ ድግስ በሀፍረት የጥቁሮችን የተጨቋኝነት ስነ ልቦናም በሐሴት የቀየረ ገድል ፈጸመ።
አባታ አያታችን አድዋ ላይ ድል ቆራጥነት ተጎናጽፏል። ጣሊያንን ከሀገራችን እንዲወጡ አድርገዋል።
ከሊቅ እስከ ደቂቅ እምቢ ለሀገሬ በማለት የጥቁሮች የነጻነት በር የኩራት የአሸናፊነት ማሳያ በተለይ የድሉ ባለቤት ለሆኑት ኢትዮጵያውያን ደግሞ መታፈሪያ፣ መከበሪያ፣ የማይሻር የማይረሳ የማይጠፋ የማይፋቅ በወርቃማ ደም የተጻፈ ዘላለማዊ የድል ታሪክ አድዋ ከልጅ ልጅ ኩራትና ጀግንነትን እያወረሰ ዓመታትን ተሻግሯል።
እኔ በአድዋ በዓል ስናከብር በጣም ትልቅ ደስታ ነው የሚሰማኝ እንደ ኢትዮጵያዊነቴ፣ እንደ አርበኛ ልጅነቴ። ምክንያቱም የኢትዮጵያ ሕዝብ ቆራጥ ሕዝብ ነው። ለሀገሩ እምቢ ባይ ነው። አገሩን የሚወድ ነው። ሕዝቡም አርበኛውም አንድ ነው። ስለዚህ የመጣውን ጠላት ድል አድርጎ ለአፍሪካ ለመላ አፍሪካ ነጻነት ስላበሰረ ኢትዮጵያዊነቴ የአርበኛ ልጅነቴ በጣም ኩራት ይሰማኛል።
የአውሮፓውያንን የቅኝ ገዢነት እብሪት ያሸነፈው በተባበረ ክንድ መላ ጥቁር ሕዝቦችን ነፃ ያወጣው የኢትዮጵያውያን የተጋድሎና የጀግንነት ታሪክ አድዋ። ይህ ታሪክ ግን እስካሁን ድረስ በሚገባው ልክ እየተዘከረና እየተነገረለት አይደለም የሚሉ ደግሞ በርካቶች ናቸው። የአድዋ ድል ከኢትዮጵያውያን አልፎ ለመላው የአፍሪካ ጥቁር ሕዝቦች ነፃነት ፈርቀዳጅ እንደመሆኑ መላው ጥቁር ሕዝቦች በአንድነት ሊዘምሩለት የሚገባ ታላቅ የጀግንነትና የኩራት ታሪክ ነው አድዋ።
ይሄ በዓል ይበልጥ ደግሞ ደምቆ ከብሮ መከበር ያለበት በዓል ነው ከሁሉም በላይ። ምክንያቱም የኢትዮጵያ ብቻ ሳይሆን የመላው የአፍሪካ ነጻነት ነው ማለት ይቻላል። የኢትዮጵያ ሕዝብ ባሳየው መንገድ የአፍሪካ ሕዝብም ተከትሎ የኢትዮጵያን መንገድ መከተል አለበት።
አደራ የምለው አንድነትን፣ ፍቅርን፣ ሰላምን እችን ውጭ ወርቅ አገርን በመመልከት የመጨረሻ ውጤት እንዲያደርጉ ይህንን አደራ ጭምር እናገራለሁ።
በልጆቿ ተጋድሎ የጀግንነት ስሟን በደማቅ ብዕር አጽፋ ዘመናትን የተሻገረችው ኢትዮጵያ በየጊዜው የሚፈለፈሉ ጠላቶች ግን አላጣችም። ሆኖም ግን ስጋ እንዳየ አሞራ ሊበሏት ከሚዞሩ አጥፊዎች በላይ ጀግና መውለድም አላቆመችም የሚሉት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ተተኪው ትውልድም ሀገርን ከነክብሯ የማስቀጠል ኃላፊነቱን መዘንጋት የለበትም ሲሉም የአደራ መልእክታቸውን አስተላልፈዋል።
የአድዋን ድል እኮ አሁንም እየደገምን ነው። አሁን ያለንበት ዘመን ምንድን ነው? አድዋ ጣሊያን የበለጠ ችግር ነው የመጣብን እንጂ ጣሊያን ያነሰ ነው።
የኢትዮጵያ ሕዝብ ከተነሳ ማንም አይበግረውም። ኢትዮጵያ ሁልጊዜም ጠላት አላት። ምዕራባውያን ሁልጊዜም ጠላቶቿ ናቸው፣ እንደቆሰቆሱ ናቸው። ነገር ግን የኢትዮጵያ ሕዝብ በአንድነት ከቆመ እንኳን ለነሱ ለማንም የማይበገር ሕዝብ ነው።
እውነት።
እትም በታሪክ ድርሳናት እንደተከተበው አልፎም ዓይን እያየ የመሰከረው እውነታ ኢትዮጵያ በዘመኗ ጀግና አጥታ አታውቅም። ለዚህም በአሁኑ ወቅት ኢትዮጵያውያን አንድነታቸውን እንደ ወትሮ አጥብቀው ከውስጥ የናጡት ነካሽ ባንዳዎች፣ ከውጭም የሌባና ዘራፊ ተባባሪ ጠላቶች ሀገሪቱን ለማፍረስ የወጠኑትን የላማለኝ በሰማይ ቅዠት ህልምልም እያሉ ከማይሳካው ቅዠታቸው እንዲነቁ እንደያመጣጣቸው በአየር በምድር እየገረፉ የጀግንነት ገድላቸውን በደማቁ በመጻፍ ዳግማዊ አድዋንም እውን አድርገዋል።
ጥልያን ከሸፈ ድጋሙ፣